ጽዮን ደሚቑ መንበራ ካብ ኣጽናፍ ናብ ኣጽናፍ ተነጊሩ ክብራ መሕደሪት እግዚኣብሔር ምዃንኪ ኣሚንና ከም ኤፍሬም ክንውድስ።
የተከበራችሁ የኦርቢት ሚዲያ አውትሌት ቤተሰቦች፣ የከበረ ሰላምታችንን እያቀረብንላችሁ ፍቅር ይበልጣል ተስፋ ሰጪ ተምሳሌት በሚል ከተስፋ ለሰላም የተሰጠውን መግለጫ ሙሉ ቃል እንደሚከተለው እናቀርብላችኋለን። ተከታተሉን። በትግራይ ክልል አክሱም ከተማ የተፈጸመው የዘንድሮ የአክሱም ጽዮን ማርያም ክብረ በዓል በአማራና በትግራይ ሕዝቦች መካከል የብልጽግናው አገዛዝ የፈጠረውን የጥላቻ ግንብ ሰብሮ የሁለቱን ሕዝቦች ታሪካዊ አንድነት ያስታወሰ የፍቅር አዋጅ ሲሆን ታይቷል። በዚህ ክብረ በዓል 1 ሚሊዮን የሚገመት እንግዳ ያስተናገደችው ታሪካዊቷ የአክሱም ከተማ ፍቅር ይበልጣል በሚለው ህዝባዊ ክህነቷ ደምቃ ውላለች። እንግዳ ወዳዱ የትግራይ ህዝብ የአማራ ወንድም እህቶቹን እንኳን ደህና መጣችሁልን፣ ቀድሞም ቢሆን በጋራ ጠላቶቻችን ሴራና ተንኮል ተዳማን እንጂ እኛማ መች ጠላትነት ኖሮን ያውቃል በማለት የፍቅር እጁን ዘርግቶ እንግዶቹን ሲቀበል ታይቷል። ለክብረ በዓሉ የሄዱት የአማራ ወንድም እህቶቹም የትግራይ ወገኖቹን ጠላቶቹ እንደተመኙ ሳይሆን በእንባ በታጀበ ልባዊ ሰላምታና ፍቅር እንኳንም እንደ ወትሯችን በዓሉን በአንድ ላይ ለማክበር አበቃን በማለት ናፍቆቱንና ፍቅሩን ሲገልጽ ታይቷል።
የመጣሁት ከወልዲያ ነው። እንኳን ያ ሁሉ ነገር አልፎ እንኳንም ለዚህ በቃን። ያው ከጸብ ምንም አይገኝም። በጸብ ወይ ደግሞ በጦርነት የሚገኝ ነገር ስለሌለ ፍቅር ነው የሚበልጠው እና ፍቅር ይበልጣል። አሁንም በፍቅራችን እንቀጥል። ይህ ሁሉ የመጣው እኛም የመጣ ነው፣ እናንተም የምትመጡት እኛም የምንመጣው ፍቅር ስላለ ነው። ለእኔ ማለት ከቃል በላይ ነው። እግዚአብሔር ያው ከልብ አድርጎት ሁሉንም ነገር እስከ መጨረሻው በቃ ብሎን በዚሁ እንዲያዘልቀን ያው እግዚአብሔር ፍቃዱ ነው እና እዚህ ያገናኘን አምላክ ለቀጣይም እንዲሁ በቃ ይህ ሁሉ ነገር ለእኔ የፍቅር መሰረት ነው እና ፍቅራችንን ያጽናልን።
የትግራይ ህዝብ ከምድረ ገጽ ይጠፋ ዘንድ የጨፈጨፉት የብልጽግና መንግስትም ሆነ ሻዕቢያ እንደዚሁም ግፋ በለውን እየቀሰቀሱ ጭፍጨፋውን ያጋፈሩት ጠላቶቹ እንደተመኙት ሳይሆን እነሆ የአማራና የትግራይ ህዝብ በአክሱም ጽዮን በፍቅር ተቃቅፎ ሁሉንም አሳፈራቸው። የትግራይ ምዕመናን ከአማራ ክልል የሄዱ ወገኖቻቸውን የተቀበሏቸው የትህትና፣ የይቅርታና የፍቅር ባህላዊ ሃይማኖታዊ መገለጫ በሆነው እግርን የማጠብ ስነ ስርዓት መሆኑ ሲታይ ደግሞ የሁለቱ ህዝቦች አንድነት ምን ያህል ጥልቅና ሊበጠስ የማይችል መሆኑን ያረጋግጣል። ይህ የእግር መተጣጠብ የትህትና ድርጊት የተፈጸመውም የአዲሱ ትውልድ አባላት በሆኑ ወጣቶች መሆኑ ሲታይም በሁለቱ ህዝቦች መካከል ትውልድ ተሻጋሪ የሆነ ሰላምና ፈውስ እንደሚመጣ የሚጠቁም በጎ ምልክት ሆኗል። ከ4 ዓመታት በፊት በዚህች ቅድስት ከተማ ውስጥ በብልጽግናና በሻዕቢያ ወታደሮች አማካይነት የተካሄደው ጭፍጨፋ የብዙዎችን ህይወት ቀጥፎ፣ ህፃናትና ሴቶችን ደፍሮ፣ ካህናትንና መነኮሳትን አዋርዶ በንብረትና በቅርስ ላይ ከፍተኛ ውድመትን ፈጽሟል። ይሁንና ይህ አስከፊ ጦርነት የሁለቱን ህዝቦች አንድነት ሰብሮ እንደማያስቀረው እነሆ ፍቅር ይበልጣል በሚሉ ዜጎቻቸው የመታደስ ተስፋ በአክሱም ታውጇል። ያ ሁሉ ነገር አልፎ እንኳንም ለዚህ በቃን፣ በጸብና በጦርነት የሚገኝ ምንም ነገር የለም፣ ፍቅር ነው የሚበልጠው በሚሉና የከፋፋዮችን ቅስም በሚሰብሩ ህዝባዊ አንደበቶች የታጀበው የአክሱም ጽዮን ማርያም በዓል እጥፍ ድርብ የድል ክብረ በዓል ሆኖ አልፈዋል። እንዲህ አይነቱ በጎ ድርጊት ከፊታችን እየመጣ ባለው የገና በዓል በቅዱስ ላሊበላ ከተማም ሊደገም ይገባል እንላለን። ሰሞኑን በተለያዩ እኩይ ተግባሮቹ የአማራንና የኦሮሞን ህዝብ ለመከፋፈልና ለማጋጨት ጥረት አድርጎ ያልተሳካለት የብልጽግናው አገዛዝ በጦርነቱ ወቅት የፈጸመው የትግራይንና የአማራን ህዝቦች ግንኙነት እስከ ወዲያኛው የመበጠስ ጥረት አልበቃ ብሎት አሁንም የእነዚህ ህዝቦች አንድነትና ፍቅር በክብረ በዓሉ ላይ እንዳይከሰት ለማሰናከል ያልፈነቀለው የተንኮል ድንጋይ አልነበረም። ወደ ክብረ በዓሉ በትራንስፖርት ሲጓዙ የነበሩ የአማራ ተወላጆችን በየመንገዱ እያስቆመና እያገተ ጉዟቸውን ለማስተጓጎል የተቻለውን ሁሉ ሞክሮ ነበር። በተጨማሪም የአየር ትራንስፖርት ዋጋ ላይ ባልተለመደና ፍጹም ኢፍትሐዊ በሆነ ሁኔታ ከፍተኛ ዋጋ በመጨመር ህዝብ ወደ በዓሉ እንዳይሄድ ለማድረግ ጥረት አድርጓል። ይሁን እንጂ የገዢዎችን ሴራ የተረዳው የአማራ ህዝብ እንቅፋቶቹ ሁሉ ሳያግዱት የአገዛዙን ክልከላ እምቢ ብሎ ከወገኖቹ ጋር አይን ለአይን ለመተያየት፣ የፍቅሩን ምስጢር ለመጋራትና ሃይማኖታዊ በዓሉንም በጋራ ለመታደም በቅቷል። የተስፋ ለሰላም ስብስብ እንኳንም መሆን የሚገባውን አደረጋችሁ፣ በአምላክም ሆነ በሰው ልጆች ዘንድ የተከበረውንና የሚጠቅመውን ፈጸማችሁ በማለት ለአማራና ለትግራይ ህዝቦች ግንኙነት የበለጠ መጠናከር ያለውን ምኞት በታላቅ አክብሮት ይገልጻል። ወደፊትም ሁለቱ ህዝቦች በራሳቸው ተነሳሽነት የራሳቸውን ባህላዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ትስስሮችን ለማጠናከር የሚፈጽሙትን ተግባር ሁሉ እናበረታታለን። ሁለቱም ህዝቦች በመካከላቸው በሚገኙ የፖለቲካ ኃይሎች የሚፈጠሩ ያልተገቡ ልዩነቶችን በሰላማዊ ውይይት እንዲፈቱ በመታገል የብልጽግና አገዛዝና አጫፋሪዎቹ የሚያካሂዱትን ማናቸውንም አፍራሽ ዘመቻ በመመከትና በማምከን በጋራ ይቆሙ ዘንድም ጥሪያችንን እናቀርባለን። በትግራይና በአማራ ህዝቦች መካከል ሰላም፣ እርቅና አንድነት ተመልሶ እንዲሰፍን የሚሰራው ተስፋ ለሰላም ይህን የአክሱም ጽዮንን ክስተት በታላቅ ደስታና አክብሮት እንደተመለከተው ሁሉ መላው የኢትዮጵያ ህዝብም ድርጊቱን የአንድነትና የፍቅር ተምሳሌት አድርጎ በበጎ አርአያነት እንዲያየው በዚህ አጋጣሚ እናሳስባለን። ሰላም ይቅደም፣ የደም ጅረት እንዲቆም። ህዳር 22 2017 ዓመተ ምህረት። ተስፋ ለሰላም።
ጽዮን ደሚቑ መንበራ፣ ካብ ኣጽናፍ ናብ ኣጽናፍ ተነጊሩ ክብራ፣ መሕደሪት እግዚኣብሔር ምዃንኪ ኣሚንና፣ ከም ኤፍሬም ክንውድስ ኣብ ድንኳን ክለና። ኣብሪሃ ጽዮን ደሚቑ መንበራ፣ ካብ ኣጽናፍ ናብ ኣጽናፍ ተነጊሩ ክብራ፣ መሕደሪት እግዚኣብሔር ምዃንኪ ኣሚንና፣